10 በሀገራችን ሊሰሩ የሚችሉ አዋጪ የስራ ዘርፎች። ሰላም ጤና ይስጥልኝ የተወደዳችሁ፣ ቶም ቲዩብን subscribe አድርጉት። የተለያዩ የቢዝነስ ሀሳቦች በምን አይነት የስራ መስክ ብንሰማራ ውጤታማ እንሆናለን የሚለውንና ተያያዥ የተለያዩ ሀሳቦች በዚህ ዩቲዩብ ቻናል ታገኛላችሁ። Subscribe በማድረግ ተጠቃሚ ይሁኑ።
መረዳዳት ቢኖር ሁሉም ቢተባበር፣ ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
ሰላም የተወደዳችሁ የቶም ቲዩብ ተከታታዮች፣ እንግዲህ ባለፈው በገባሁት ቃል መሰረት 10 የቢዝነስ ሀሳቦች ሀገራችን ላይ ቢሰሩ ውጤታማ ያደርጉናል ያልኳቸውን ይዤ መጥቻለሁ። ለዛሬ እንግዲህ እነዚህን 10 የቢዝነስ ሀሳቦች አንድ በአንድ ዘረዝራችኋለሁ። እንግዲህ በ10ኛ ደረጃ ላይ የያዝኩት የጽዳት አገልግሎት የሚሰጥ መስሪያ ቤት ወይም company ማቋቋም፣ cleaning company። ይህ ስራ በአደጉት ሀገሮች በጣም የተለመደ የስራ አይነት ነው። በአውሮፓ፣ በአሜሪካ እንዲሁም በ Middle East፣ በአረብ ሀገሮች፣ በአጠቃላይ ባደጉ ሀገሮች የተለመደ ነው። ሀገራችንም በአሁኑ ሰዓት በጣም የተለመደ የስራ አይነት ነው። ይህንን የስራ አይነት ወይም cleaning የጽዳት አገልግሎት የሚሰጥ መስሪያ ቤት ለማቋቋም company ወይም መስሪያ ቤት ስል አካብዳችሁ እንዳታዩት፣ ከትንሽ ነው ማንም የሚጀምረው ትልቅ ደረጃ የሚደርሰው። ስለዚህ ይህንን ስራ ለመስራት የመጀመሪያ ንግድ ፍቃድ ማውጣት ነው። ንግድ ፍቃድ ካወጣን በኋላ የተለያዩ ማሟላት የሚገባን material ኦች አሉ። እነዛን material ኦች የጽዳት material ማለት ነው መግዛት ይኖርብናል። ከዛ በተጨማሪ ራሳችንን ማጽዳት ይኖርብናል። አንድ ሁለት ሶስት እስከ አምስትም እስከ 10ም እንደ ስራው ሁኔታ አጋዦችን የሰው ኃይል እንቀጥራለን ማለት ነው። ይሄ ደግሞ በሀገራችን ላይ በጣም በብዛት ልናገኘው የምንችል ነው። ስለዚህ ይሄ ስራ ሊሰራ የሚችለው በሰዓት ነው። በሰዓት በአሁኑ ሰዓት የተለያዩ ኮንዶሚኒየሞች እንዲሁም real estate office ኦች፣ company ዎች ሀገራችን ላይ የተለመደ የስራ አይነት እየሆነ ነው። ስለዚህ እናንተ ይህንን company ወይም መስሪያ ቤት ብትጀምሩት ውጤታማ ትሆናላችሁ። ይህን ስራ ለመስራት ያው more professional ወይ ደግሞ ለስራው ለመሰጠት serious ለመሆን የተወሰነ ዩኒፎርም ማዘጋጀት ትችላላችሁ። ለ10 ሰው። ሰዎች እንደዚህ አይነት ነገር ሲያዩ more እምነት ይኖራቸዋል። ለስራውም በጣም ትኩረት እንደሰጣችሁት በማሰብ ብዙ ደንበኞችን በቀላሉ ማግኘት ትችላላችሁ ማለት ነው። እናም ይህን ስራ ለመስራት ቢሮ መክፈት እንችላለን። ያን ያህል ደግሞ አቅም ከሌለን ደግሞ ያለ ቢሮም ሊሰራ የሚችል በ connection ሊሰራ የሚችል የስራ አይነት ነው። እንዳልኳችሁ just business card ኣችሁን በእንትኖች እንደዚህ ኮንዶሚኒየም እና real estate አካባቢ እና ሌሎችም ቦታዎች በ office ኦች እንደዚህ እንትኖች አካባቢ በመስጠት ሊሰራ የሚችል ነው። አዋጪ ነው፣ በጣም አዋጪ ነው። የሚያድግ ቢዝነስ ነው። ስለዚህ ትጠቀሙበታላችሁ። ወደ ዘጠነኛው አልፋለሁ። እሺ፣ በዘጠነኛ ላይ የያዝኩት ፈጣን ምግቦችን ማዘጋጀት ወይም fast food ሀገራችን ላይ አሉ ብዙ ቦታዎች፣ ነገር ግን ብዙም ያልተለመደ ማለት ይቻላል። ይህን ስራ ለመስራት እንግዲህ እንደ food truck አይነት ነገሮች ያስፈልገናል። ከቦታ ቦታ ይዘነው ስለምንንቀሳቀስ ለምሳሌ የተለያዩ ኤግዚቢሽን ወይም ሰዎች የሚበዙበት አካባቢ ይዘነው ልንሄድ እንችላለን። ዛሬ ስታዲየም አካባቢ ብንሆን ነገ ጠዋት ደግሞ ሌላ ቦታ ልንሆን እንችላለን። ይሄ አዲስ አበባ ላለ ነው። ክፍለ ሀገርም ላላችሁ ከቦታ ቦታ ይዛችሁ ስለምትንቀሳቀሱ እንግዲህ food truck የሚባለው እንትን አለ፣ የሚንቀሳቀስ አለ። በየቦታው ይዛችሁት ልትሄዱት የምትችሉ ልክ እንደ mini restaurant ነው። በውስጡ ብዙ ነገሮች ይኖሩታል። በዚህም ብዙ ነገሮችን ትሰራላችሁ። የሀገር ውስጥም የውጭ ምግቦች መስራት ትችላላችሁ። ከውጭ ምግቦች እንደ ሳንዱች፣ እንደ በርገር፣ የተለያዩ አይስክሬም እዛ ላይ አብራችሁ መሸጥ ትችላላችሁ። እንዲሁም የሀገር ቤት ምግቦችን እንደ ፓስቲ፣ የተለያዩ ፉል፣ እንደዚህ ፈጣን የሆኑ ምግቦችን ልክ ፈረንጆቹ open kitchen እንደሚሉት አይነት ሰርታችሁ በስራችሁም አንድ ሁለት ሶስት አጋዥ ካላችሁ በደንብ አድርጋችሁ መስራት ትችላላችሁ። በጣም አዋጪ የቢዝነስ አይነት ነው። አገራችን ላይ እንደዚህ አይነት አሁን ይሄ እየተገፋ የሚሄድ ሙሉ setup ያለው፣ እዛው እቃ ማጠቢያ ያለው፣ ከቦታ ቦታ ተገፍቶ የሚሄድ፣ ጥላ ያለው፣ ከሲኒ ጀምሮ ቡና ማፍያ everything ያለው እስከ 28 ሺህ የኢትዮጵያ ብር የሚሸጥ አለ። ሲያምርብሽ ኢትዮጵያ የሚባለው በብረት ነው የሚሰራው። ስለዚህ ይሄ ስራ በጣም አዋጪና አሪፍ የሆነ ስራ ነው። በተለይ በምግብ ዙሪያ መስራት የምትፈልጉ፣ የምግብ የማብሰል ክህሎት ችሎታ አለን የምትሉ፣ ወንድም ሊሆን ይችላል ሴትም ሊሰራው የሚችል በጣም አሪፍ አዋጪ የቢዝነስ አይነት ነው። ብዙ ነገሮችን በአንድ ጠቅልሎ የሚይዝልን ነው። ምግብ ትሰራላችሁ፣ ቡና ትሸጣላችሁ፣ ከጎኑ even አይስክሬሞችን መሸጥ ትችላላችሁ። Plus advantage ኣችሁ ምንድነው? ከቦታ ቦታ ይዛችሁ መሄድ ትችላላችሁ ሰው ወደ በዛበት አካባቢ። ስለዚህ ያ ነው። ንግድ ፍቃድ ይፈልጋል። የተለያዩ እንትኖች ይኖሩታል። ነገር ግን በጣም አዋጭ ነው፣ ትጠቀሙበታላችሁ። ወደ ስምንተኛ። እሺ፣ በስምንተኛ ላይ የያዝኩት የመኪና መለዋወጫ ወይም car accessory የሚባለው የቢዝነስ አይነት ነው። ብዙዎቻችሁ ታውቁታላችሁ። እንግዲህ ይህንን ቢዝነስ ለመስራት በእርግጥ ካፒታል ያስፈልገናል። እያንዳንዱ የመኪና መለዋወጫ እንደምታውቁት ውድ ነው። ነገር ግን ከገበያ አንጻር አብዛኛው ሀገራችን ላይ ያለው መኪና እንደምታውቁት አሮጌ ነው። ስለዚህ ብዙ ሰዎች የመኪና accessory ወይም የመኪና part ኦችን ይገዛሉ። በጣም አሪፍ ቢዝነስ ነው። ይህም ቢዝነስ ለመስራት ጥሩ location ወይ ደግሞ ቦታ መምረጥ ያስፈልጋል። በተለይ እንደዚህ መናኸሪያ አካባቢ፣ ታክሲ መዞሪያዎች፣ በጣም ሰዎች የሚበዙበት፣ መኪናዎች የሚበዙበት እና እንዲሁም ደግሞ ወደ ጋራዥ አካባቢ ይህ ቢዝነስ ይዘወተራል። ስለዚህ አሪፍ የቢዝነስ አይነት ነው። ራሳችሁ እቃ በማስመጣት መሸጥ ትችላላችሁ። የተለያየ part የመኪና part ኦችን መሸጥ ትችላላችሁ። እንዲሁም አብሮ ብዙ የሚሰሩ የ technical ነገሮች ስላሉት የመኪና background፣ የተወሰነ የመኪና እውቀት እንዲኖራችሁ ግድ ይላል። በጣም አሪፍ ቢዝነስ ነው፣ አዋጪ ነው። በሰባተኛ የያዝኩት ብሎኬት ማምረት። እንግዲህ መጽሐፉም በመጨረሻው ዘመን ቤት ሰሪ ይበዛል ይላልና በአሁኑ ሰዓት በጣም ብዙ ሰዎች ቤት በመስራት ላይ ናቸው። መንግስትም የተለያዩ ግዙፍ የቤት ፕሮጀክቶችን ይዟል። ከ40 በ60 የኮንዶሚኒየም፣ 20 በ80 እና ሌሎችም ብዙ ሪል ስቴቶች አሉ ሀገራችን ላይ። ስለዚህ ብሎኬት ማምረት በጣም አዋጪ የቢዝነስ አይነት ነው። ብሎኬት ማምረቻ ማሽኑ ሀገራችን ላይ ይሸጣል። ከ29 ሺህ የኢትዮጵያ ብር ጀምሮ እናገኘዋለን። እንዲሁም ይህንን ስራ ለመስራት ያው ቦታ ያስፈልገናል፣ ውሃ ያስፈልገናል። የተለያዩ ለብሎኬት መስሪያ የሚሆኑ ግብአቶች ደግሞ አሉ፣ ሲሚንቶ፣ ሌሎችም አሉ። እነዛን ነገሮች setup በማስተካከል ይሄን ስራ ብንሰራ፣ ምናልባት ስራውን ለመስራት ብቻችን የሚከብደንም ከሆነ just ሁለት ሰው ሶስት ሰውም አብሮ ሆኖ መስራት ይቻላል። አገራችን ላይ ያው ውሃ ሊያስቸግረን ይችላል። ስለዚህ location ወይም ቦታ ስንመርጥ ቢቻለን ወይ ወደ ወንዝ አካባቢ፣ ካልሆነ ደግሞ የግድ የታንከር ትልልቅ ሮቶች ያስፈልጉናል ማለት ነው። በጣም አዋጪ የቢዝነስ አይነት ነው። እንግዲህ በስድስተኛ ላይ ያነሳሁት የህትመት ስራ ነው። የህትመት ስራ በጣም አዋጪ የስራ አይነት ነው። ግን እንትኑ ማሽኑ ትንሽ ይወደዳል። አቅም ያለው ሰው ግን ሊሰራው የሚችለው ወይም ደግሞ በጋራ በመሆን ሊሰራ የሚችል ነው። እንዲሁም ደግሞ ለወደፊቱ እመጣበታለሁ። መንግስት በሊዝ ማሽን ላይ የሚሰጠው የብድር አይነቶች አሉ። ስለዚህ ይሄም የማሽን አይነት ለማስመጣትና ለመስራት እንዲሁ ከመንግስት ጋር ራሱ የሚያበድረው የብድር አይነት አሉ። ከነዛ ጋር በማቀናጀት ሊሰራም የሚችል ነው፣ interest ኡ ያለው ሰው ማለት ነው። በ printing machine ላይ እንግዲህ እንደሚታወቀው ብዙ አይነት ስራዎችን መስራት እንችላለን። ከሁሉም በፊት ያው ንግድ ፍቃድ የግድ ነው። ሱቅ መከራየት ይኖርብናል። አነስ ያለ ወርክሾፕ ያስፈልገናል። እንዲሁም የ design background ቢኖረን ይመረጣል። ካሌለንም በዛ እውቀት ያለው ሰው ወይም ልምድ ያለውን ሰራተኛ መቅጠር እንችላለን። ፕሪንተር ወይም ይሄ የህትመት ስራ ብዙ ስራዎችን እንሰራበታለን። የ business card ኦችን፣ ቲሸርት print እናደርጋለን። የተለያዩ ደረሰኞች፣ እነዚህ banner ኦች፣ ብዙ ብዙ በጣም ብዙ ስራዎችን እንሰራበታለን። በጣም አዋጪ የስራ ዘርፍ ነው እና አቅም ያላችሁ ሰዎች በዚህ